الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱል ልኢማን ለኢማም ሙሐመድ ብን አብዱልወሃብ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው 19ኛውን ሐዲት ይሆናል። በልቡ እዝነት ያለበትን ሰው አላህ ስብሓነሁ ወተዓላ የሚያዝንለት መሆኑን የሚያመላክተን ነው። وعن أبي هريرة مرفوعا أن امرأة بغيا رأت كلبا في يوم حار يطيف ببئر قد أدلع لسانه من العطش فنزعت موقها فغفر لها. قته نعم طيب رضي الله عنه በተዘገበ ሐዲስ መርፉዕ ሆኖ ማለት ነው። أن امرأة بغيا አንዲት ሴተኛ አዳሪ የሆነች ሴት رأت كلبا في يوم حار አንድን ውሻ አየችው በጣም ሞቃት በሆነ ቀን ላይ يطيف ببئر በውሃ ጉድጓድ አካባቢ ላይ እየዞረ ማለት ነው። فقد أدلع لسانه ምላሱን አውጥቶ እያለከለከ ማለት ከጥም የተነሳ من العطش فنزعت موقها ጫማዋን አወለቀችና ወደ ጉድጓዱ ገብታ ማለት ነው። ውሃ ካወጣች በኋላ فسقته አጠጣችው። فغفر لها ምህረት ተደረገላት ወይም አላህ ስብሓነሁ ወተዓላ ወንጀሏን ማረላት ከዛ የተነሳ ማለት ነው። በቀጣዩ ሐዲስ ላይ ደግሞ የሚያሳየን እንደዚህ አይነት እንስሳዎች አለማዘን የሚያመጣውን ውጤት ነው። ወቃለ እንዲሁም አለ በሌላው ዘገባ ማለት ነው፣ ደኸለት እምረአቱን النار ፊ ህረቲን አንዲት ሴት በድመት ምክንያት እሳት ገባቻል። በድመት ምክንያት እሳት ገባች። ረበጠትሃ ድመቷን አስራት፣ ፈለም ቱጥዒምሃ ድመቷን አስራት ምግብ አላበላቻትም። ወለም ተደዕሃ እንዲሁም አልተወቻትም። ተእኩሉ ሚን ኸሻሽ ልአርድ ከምድር ላይ ካሉ ነፍሳቶች እንድትበላ አልለቀቀቻትም። እንደዚሁም አላበላቻትም እና ሳታበላት እንድትበላም ሳትለቃት በረሃብ ገደለቻት ማለት ነው። በረሃብ ሞተች ድመቷ። دخلت امرأة النار في هرة ربطتها فلم تطعمها ولم تدعها تأكل من خشاش الأرض. قال الزهري هي لئلا يتكل أحد ولا ييأس أحد. በእነዚህ ሁለት ሐዲሶች ላይ በርካታ ፈዋኢዶችን እናገኛለን። የአላህ ስብሓነሁ ወተዓላ ረሕመት ለአዛኞች በጣም የቀረበ መሆኑን እንረዳለን። መልካምን ለሚያደርጉ አዛኝ ለሆኑ ሰዎች አላህ ስብሓነሁ ወተዓላ የሚያዝንላቸው ምህረት የሚያደርግላቸው መሆኑን እንመለከታለን። ሐታ የራሳቸው ባልሆነ ወይም ወጪ ምንም ባላወጡበት ነገር እንኳን ቢሆን ማለት የጉድጓድ ውሃ ያው አላህ ስብሓነሁ ወተዓላ ያፈለቀው ውሃ ነው። ከመሆኑም ጋር ያንን ግን በእዝነት ብቻ ያንን በጫማዋ አውጥታ ለውሻው ማጠጣቷ አላህ ስብሓነሁ ወተዓላ የልቧን እዝነት አይቶ ምህረት ያደረገላት መሆኑን ነው የሚያሳየን ማለት ነው። ስለዚህ ይህች ሴት በተለያየ አቅጣጫ ስንመለከተው ከአላህ ስብሓነሁ ወተዓላ ረሕመት ወይም ከአላህ መግፊራን ያገኘችበት ሰበቦቹ አንደኛ በአላህ ስብሓነሁ ወተዓላ በልቧ ውስጥ ያስቀመጠው እዝነት ነው። ያ ልቧ ውስጥ ያለው እዝነት ለዚህ ፍጥረት አዝና ከሞት እንዲተርፍ ሰበብ በመሆኗ ይሄ እዝነቷ ነው የአላህን ስብሓነሁ ወተዓላ መግፊራ ያስገኘላት። ሁለተኛ ያንን ውሻ እያየችው ለዚህ ውሻ ብዬ ይህንን ሁሉ አለፋም ሳትል ጉድጓዱ ወርዳ ያንን ውሃ የዛ መምጣቷ ይሄ ደግሞ ወሳኢል ነው ማለት ነው። ይህንን እንስሳ ከህይወት ለማቆየት ከሞት ለማትረፍ ያደረገችው እንቅስቃሴ ነው ማለት ነው። እያንዳንዱ እንቅስቃሴ ከተግባሩ ጋር አንድ ላይ ሑክም ይኖረዋል፣ ወሳኢሎች ማለት ነው። በሶስተኛ ደረጃ በትክክልም ያንን እንስሳ ጥሙን እንዲረካ ማድረጓ፣ እነዚህ ሁሉ የአላህ ስብሓነሁ ወተዓላ እዝነትን እንድታገኝ አድርጓታል ማለት ነው። ምንም እንኳን ሰዎች ወደ አላህ ስብሓነሁ ወተዓላ የሚቃረቡበት መንገድ ብዙ ቢሆንም፣ የአላህን ረሕመት የሚያገኙበት፣ የአላህን መግፊራ የሚያገኙበት ብዙ መንገድ ቢኖርም፣ ለእንስሳዎችም ጭምር ማዘን፣ ለእንስሳዎች እንኳን ማዘን የአላህን ስብሓነሁ ወተዓላ ምህረት፣ የአላህን ረሕመት የሚያስገኝ መሆኑን እንመለከታለን ማለት ነው። ልክ እንደዚሁ በሌላ ሐዲስ ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተጠይቀዋል። እያንዳንዳችን ለእንስሳት በምናደርገው ነገር አጅር እናገኛለን ወይ ተብለው ሲጠየቁ ነቢ ሰለላሁ ዐለይሂ ወሰለም نعم في كل كبد رطب أجر በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እያንዳንዱ ህይወት ያለውን ነፍስ ያለው የሆነ ነገር ለሆነ ነገር ሁሉ የምናደርገው እዝነትና የምናደርገው ሰደቃ አጅርን ያስገኝልናል ማለት ነው። ታዲያ በዚህ ሐዲስ ላይ የአላህ ስብሓነሁ ወተዓላ ምህረት፣ አላህ ስብሓነሁ ወተዓላ እጅግ መሃሪ መሆኑን ከዚህ ሐዲስ የምንረዳው ሲሆን፣ በዛው ልክ ደግሞ ለእንስሳዎች አለማዘንና እንስሳዎችን በግፍ ለሞት መዳረግ ይሄ ሰውን ከአላህ ስብሓነሁ ወተዓላ ቅጣት የሚዳርግ መሆኑን እንመለከታለን። ሴትየዋ ድመቷን ቢያንስ ቢያንስ ለቃት ያገኘችውን ነገር እንዳትለቃቅም አስራ ይዛት አላበላቻትም፣ ለሞት ዳረገቻት ማለት። ይሄ አላህ ስብሓነሁ ወተዓላ እዝነት ለሌለባቸው ሰዎች አላህ እንደማያዝን ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በሌላው ሐዲስ ላይ እንደተናገሩት الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። الراحمون አዛኞች እኮ አራሕማን እጅግ አዛኝ የሆነው አላህ ስብሓነሁ ወተዓላ ያዝንላቸዋል። በምድር ላይ ላለው እዘኑ፣ በሰማይ ያለው ያዝንላቸዋል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ይህ ሐዲስ የሚያሳየን አላህ ስብሓነሁ ወተዓላ እጅግ መሐሪ፣ ምህረቱ በጣም ሰፊ የሆነ፣ አዛኞችን አላህ ስብሓነሁ ወተዓላ የሚያዝንላቸው የሚመራቸው መሆኑን፣ ምንም እንኳን ትልቅ ወንጀል ውስጥ ያሉ ቢሆንም አላህ ስብሓነሁ ወተዓላ ምህረት ሲያደርግ ሲታረቅ ሁሉንም ነገር ወንጀላቸውን ትቶ ወደ ኸይር ነገር፣ ወንጀላቸውን ይቅርታ አድርጎላቸው ወደ ኸይር ነገር የሚወፍቃቸው መሆኑን ነው። ስለዚህ የአላህን ስብሓነሁ ወተዓላ እዝነት ለማግኘት ሁል ጊዜ የሰው ልጅ በሚችለው አቅም ሁሉ መጣጣር ያስፈልጋል። እንግዲህ ለእንስሳ ይህን ያህል ያዘኑ ሰዎች ወይም እንደዚህ ያዘኑ ሰዎች ይህን ያህል ምህረት ከአላህ ስብሓነሁ ወተዓላ የሚያገኙ ከሆነ ለፍጡራን ቢማዕና የሰው ልጅ ለሆኑ ለሰው ልጆች የሚያደርጉት እዝነት ምን ያህል ኸይር ነገር እንደሚያመጣላቸው፣ አላህ ስብሓነሁ ወተዓላ በፈጠረው ውሃ ምንም ወጪ ሳይወጣበት ሰውን ማነው ውሻውን ላጠጣችዋ ሴት አላህ ስብሓነሁ ወተዓላ፣ ሴተኛ አዳሪ የሆነች ሴት አላህ ተውበት አድርጎላት ከመራት፣ ገንዘባቸውን አውጥተው ንብረታቸውን አውጥተው በአላህ መንገድ ላይ ኢንፋቅ የሚያደርጉ ሰዎች፣ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን በአላህ መንገድ ላይ ኢንፋቅ የሚያደርጉ ሰዎችስ ምን ያህል የአላህን ስብሓነሁ ወተዓላ ራህመትና ምህረት የሚያገኙ ናቸው። በተለይ በተለይ ደግሞ በችግር ላይ የሚቆራመዱ በጣም በርካታ ሰዎች አሉ። ከሰዎችም ደግሞ ሙስሊሞች የሆኑ፣ ለአላህ የሚሰግዱ፣ ለአላህ የሚጾሙ፣ ጾሞ ማፍጠሪያ የሌላቸው፣ እንደዚሁም ሲሰግዱ አውረታቸውንም መሸፈን እንኳን የማይችሉበት ደረጃ ላይ የሚለብሱት የሌላቸው በችግር የሚሰቃዩ ሰዎች አሉ። እንደነዚህ አይነት ሰዎችን መርዳት፣ ከችግራቸው መገላገል፣ ዕዳ ተሸክመው ምንም በሰው መሃል መንቀሳቀስ የማይችሉ ሰዎችን ከዕዳቸው ማላቀቅ የመሳሰሉ በጣም በርካታ በሰዎች መሃል ያሉ ችግሮች አሉ የሰው ልጆች ላይ ማለት። እነዚህን አቅማችን በፈቀደ መልኩ እነዚህን መልካም ስራዎች መስራት የአላህን ስብሓነሁ ወተዓላ እዝነት ከሚያስገኙልን ነገሮች አንዱ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከሚገለጽበት ባህሪው አንዱ ምንድን ነው?
ረሕመትና እንደዚሁም ገፋር መሆኑ ነው ማለት ነው። አላህ ስብሓነሁ ወተዓላ ገፋር ነው፣ እጅግ መሀሪ የሆነ ጌታ ነው። የሰው ልጅ የፈለገ ወንጀልን ቢሰራ አላህ ስብሓነሁ ወተዓላ ይምራል። ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ። ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ። እኔ እጅግ መሀሪ የሆንኩ ጌታ ነኝ ይላል አላህ ስብሓነሁ ወተዓላ። ተውበት ላደረገ ሁሉ፣ ላመነ ሁሉ፣ ወአመነ ወዐሚለ ሳሊሐን፣ ተውበት አድርጎ አምኖ መልካም ስራን ለሰራ ሰው ሁሉ፣ ሱመ እህተዳ፣ ከዛም ቀጥተኛውን መንገድ ለተመራ ሁሉ እኔ እጅግ መሀሪ ነኝ ይላል አላህ ስብሓነሁ ወተዓላ። አለም ያዕለሙ አነ አላህ የቅበሉ ተውበተ ዐን ዒባዲሂ ወያእኹዙ ሰደቃት። አያውቁም አላህ ስብሓነሁ ወተዓላ ከባሪያዎቹ ተውበትን እንደሚቀበል አያውቁምን? اعلموا أن الله غفور رحيم، أن الله شديد العقاب وأنه غفور። ስለዚህ ወደ አላህ ስብሓነሁ ወተዓላ መቃረብ፣ የአላህን ስብሓነሁ ወተዓላ እዝነት ማግኘት እና ለዛም መልፋት ከእያንዳንዳችን የሚጠበቅ ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.